السلام عليكم ورحمة الله تعالى وبركاته يا جماعة الخير። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖች እዚህ room ካላችሁ ሰላም ናችሁ? አልሐምዱሊላህ። እያስተማርኩ ያለሁትም ፍቅር የሚለውን part ዛሬ ስመርጠው በባልና ሚስት ወይም ደግሞ በወላጅና ልጆች ወይም በህብረተሰቡ መካከል ሳይሆን በጥቅሉ በኢስላም ውስጥ ያለው ፍቅር፣ እስላማዊ ወንድማማችነት፣ እስላማዊ ውዴታ እንዴት ይገለጻል የሚለውን ለመያዝ ነው። ርዕሱንም ደግሞ ያው ለመምረጥ ሰበብ የሆነኝን ነገርኳችሁ። ሁል ጊዜ የነሱ ሃይማኖት ፍቅር እንደሆነ በመግለጽ የኛ ደግሞ ግድያ የሆነ በቃ አለ አይደል ኃይል የሚበዛበት አድርገው ያስተምራሉ። ኢንሻአላህ በንጽጽር መልክ አስተምራችኋለሁ አላህ ከፈቀደ ተባብለን ያው ለዛሬ ተቀጣጥረናል። ታስታውሳላችሁ አይደል? እንግዲህ ላደረሰን አምላካችን አላህ ክብር ምስጋና ይገባው። አልሐምዱሊላህ እስካሁን ሁላችንም ህያው ነን እስከምንሰማው እና ጉዳዩ እኔ እንዳሰብኩት በጣም ቀላል ሆኖ አላገኘሁትም። የ5 ቀን የ6 ቀን ከዛም በላይ ትምህርት የሚጠይቅ ነው። ስለዚህ ያው ሰብር ታደርጋላችሁ። በፕሮግራም ከፋፍየዋለሁ። እንዲሁ በቀላሉ የሚያልቅ አይደለም እና አላህ ፈቅዶ በእነዚህ ቀናቶች በፕሮግራማችን ውስጥ በተለያዩ ያው ራሱ ውዴታና ፍቅርን ርዕስ አድርገን በተለያዩ part ኦች እንመለከተዋለን። ለዛሬ አላህ ፍቃዱ ከሆነ አጠር ባለ መልኩ የምንመለከተው ሰው ከሰው ጋር ሊኖረው የሚገባው ፍቅር፣ ሰዎች በማፍቀራችን በመውደዳችን አላህ ዘንድ የምናገኘው ጥቅም፣ ሰዎች ዘንድ ሊኖረን የሚገባውን ውዴታ ኢስላም በምን መልክ እንዳስተማረን እና ይህንን እናያለን። ወደፊት ስለ አላህ ፍቅርም እንደዚሁ እንመለከታለን። በቀጣዩ ትምህርታችን ተራ በተራ ኢንሻአላህ እንመለከታቸዋለን ማለት ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. እሺ ወደ ርዕሱ ቀጥታ እንግዲህ ስንገባ አንደኛ ለአላህ ብለን መዋደዳችንን የሚገልጹ ሀዲሶች ማስረጃ አድርገን ከመጥቀሳችን በፊት ሁልጊዜም ከፊት ለፊታችን ጥቅምን አስቀምጠን ስንሄድ ጉዳዩ ያነቃቃልና ከውዴታ ከፍቅር ጋር ተያያዥነት ያላቸውን ነጥቦች እንጠቅሳለን። አንደኛው ርዕሳችን ፈዋኢዱል ሑብ ፊላህ፣ ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር ያለው ጥቅም ምንድን ነው? በመጀመሪያ ደረጃ ምን ጥቅም አለው? ይሄን ጥቅም ኢንሻአላህ እንመለከተዋለን ማለት ነው በተወሰነ ደረጃ። አንደኛ ጥቅም ለአላህ ብሎ መዋደድ አልኢስቲዝላሉ ቢظልላሂ የውመል ቂያማ፣ የትንሳኤ ቀን ፍጡራን ሁሉ ለአላህ በሚቆሙበት ዕለት ፀሐይ አንድ ስንዝር ቀርባ ሰዎች በወንጀላቸው ልክ ላባቸው በሚያጠምቃቸው ጊዜ አይነል መፈር መሸሻ መደበቂያ የት ነው ብለው በሚጨነቁበት ሰዓት በአላህ አርሽ ጥላ ስር መቀመጥ፣ አላህ ራሱ ባዘጋጀው በራሱ ጥላ ስር መቀመጥ አንደኛው ጥቅም ነው። ኢስላም ስለ ፍቅር ሲያስተምር ይህን ጥቅም እያስታወሰን ነው። ዛሬ ኃይለኛ ፀሐይ በሆነበት ቦታ ላይ በመንገድ እየተጓዝን መጠለያ ባገኘን ብለን እንዴት እንደምንመኝ፣ በወቅቱ መጠለያ ስናገኝ ምንኛ እንደሚያስደስተን እናውቀዋለን። አይደለም እንዴ? ስለዚህ የውመል ቂያማ ዛሬ እንግዲህ ፀሐይ በዚህ ሙቀቷ ሰው እንዲህ እያቃጠለች፣ አንዳንድ ቦታ ላይም ከሙቀቷ ብዛት የተነሳ ሰዎች ሞቱ እየተባለ የውመል ቂያማ አንድ ስንዝር ነው የምትቀርበው። በእኛና በፀሐይ መካከል ያለው ርቀት ስንዝር ብቻ ይሆናል። 150 ሚሊዮን ኪሎ ሜትር የሚባለው ይቀርና 92 miles የሚለው ይቀርና አንድ ስንዝር ትሆናለች። Imagine አንድ ስንዝር። ሰው ሁሉ በዚህ ወንጀሉ ምክንያት ላቡ እስከ አንገቱ፣ እስከ ቁርጭምጭሚቱ፣ እስከ ወገቡ፣ እስከ አፉ ድረስ ሙሉ ማንነቱንም ጭምር የሚያጠምቀው ሰው አለ። ታዲያ ከዛ ቀን ጭንቀት አላህ ይጠብቀን ሁላችንም። ነፃ ለመውጣት ምን ያስፈልጋል ቢባል አንደኛው ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር። ይህን በተመለከተ የተገለጸ ሐዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ሰብዓቱን ሰባት ሰዎች ዩظልሁሙላሁ ፊ ظልህ አላህ በራሱ ጥላ ስር ያጠላቸዋል። አላህ በራሱ ጥላ ስር ያጣላቸዋል። የውመ ላ ظለ ኢላ ظሉህ የራሱ ጥላ እንጂ ሌላ ጥላ በሌለበት ቀን በጥላው ስር ያጠላቸዋል። እነዚህ ማን ናቸው ከተባሉ አንደኛው ከሰባቱ ወረጁላኒ ተሐባ ፊላህ ለአላህ ብለው የተዋደዱ ለአላህ ብለው የተፋቀሩ ሰዎች ሁለት ሰዎች اجتمع عليه ለአላህ ብለው በሱ ዲን በሱ ፍቅር አንድ ላይ ሆኑ ተሰበሰቡ። ወተፈረቀ عليه አሁንም ለሱ ብለው ተለያዩ። ይሄ ማለት اجتمع على حب الله በአላህ ፍቅር በአላህ ውዴታ ላይ ሆነው ተሰበሰቡ። ወፍተረቃ على حب الله ሲለያዩም በዛው አላህ ፍቅር ላይ እንዳሉ ይለያያሉ ማለት ነው። أي كان سبب اجتماعهما የነዚህ ሰው ዋና ምክንያቱ አንድ እንዲሆኑ ምንድነው ያደረጋቸው? حب الله ለአላህ ያላቸው ፍቅር ነው ማለት ነው። واستمر على ذلك በዚሁ ላይ አብረው የቀጠሉ ማለት ነው። حتى تفرقا في مجلسهما አንድ ከሚሆኑበት ከመቀመጫቸው ተነስተው እስኪለያዩ ድረስ ማለት ነው። وهما صادقان في حب كل واحد منهما እያንዳንዳቸው በፍቅሩ አስመሳይ ሳይሆኑ እውነተኛዎች ናቸው ማለት ነው። ለአላህ ያላቸው ፍቅር ሲገናኙ ሲለያዩ። ስለዚህ ይህ ለአላህ ብሎ መፋቀር ለአላህ ብሎ መዋደድ አንደኛ ጥቅሙ በአርሽ ጥላ ውስጥ ይዳርገናል ማለት ነው። ተግባባን? አንደኛ ፋይዳው ይሄ ነው፣ የፍቅር የመዋደድ ጥቅሙ። ሌላው ሁለተኛ ድኹሉል ጀና ቀጥታ ጀነት መግባት። ቀጥታ ጀነት መግባት አሁንም የዚህ የፍቅር ለአላህ ብሎ የመዋደድ ውጤት ነው። ሁላችንም የምንሰራው የምንለፋው አላማና ግባችን ሌላ አይደለም፣ አላህ ከጀነት ሰው እንዲያደርገን ነው። اللهم اجعلنا من أهل الجنة። አላህ ከጀነት ሰው ይበለን። ሌላ አላማ ሌላ ግብ የለንም። በፓልቶክ ብንገናኝ፣ በመስጂድ በሌላም ቦታ ብንገናኝ የስራችን አላማና ግብ ሁሉ አላህ ጀነትን እንዲሰጠን ብቻ ነው። ታዲያ ነቢያችን አለይሂ ሰላቱ ወሰላም ሲያስተምሩ ምን አሉ? ላ ተድኹሉነ አልጀነተ ሐታ ቱእሚኑ አሉ። ሁላችሁም እስክታምኑ ድረስ ጀነትን አትገቡም አላቸው። ያላመነ ነፍስ ጀነትን አያገኛትም። ጀነት የሚገባው ሲያምን ብቻ ነው። ወላ ቱእሚኑ ደግሞም አታምኑም፣ ትክክለኛ እምነት በውስጣችሁ አይኖርም። ሐታ ተሐቡ እስክትዋደዱ እስክትፋቀሩ ድረስ፣ እስክትዋደዱ እስክትፋቀሩ ድረስ አሉ። እስክትጋደሉ አላሉም፣ እስክትጠላሉ አላሉም፣ እስክትፋቀሩ ድረስ። አወላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም። ታዲያ እንግዲያውስ የፍቅር መንገዱ ምንድነው ብላችሁ ብትጠይቁ አንድን ነገር ብትተገብሩት በመካከላችሁ ሊያዋደዳችሁ ሊያፋቅራችሁ የሚችልን ነገር አልጠቁማችሁም እንዴ ያሉ ነቢያችን አለይሂ ሰላቱ ወሰላም። አፍሹ ሰላም በይነኩም በመካከላችሁ ሰላምታን አብዙ፣ በመካከላችሁ ሰላምታን አብዙ። ሊማሊሞ አሰላሙ አለይኩም፣ መርየም ሰላሙ አለይኩም፣ ቅድስት፣ አይሻ፣ ሙሳ፣ አቡ ኻሊድ፣ ሚዛን አሰላሙ አለይኩም፣ ሰልሰቢላ አሰላሙ አለይኩም። እንዲህ ሲብንባባል በመካከል ሰላምታ ሲበዛ ምን ይሆናል? ፍቅርን ይጨምራል። የምትዋደዱበት መንገድ ይሄ ነው እያሉን ነው ነቢያችን አለይሂ ሰላቱ ወሰላም። ስትዋደዱ ለአላህ ብላችሁ ስትፋቀሩ ምን ሆነ ማለት ነው? ኢማን መጣ። ኢማን ሲኖራችሁ ኢማን በውስጣችሁ ሲገባ ደግሞ ጀነት ገባችሁ አሉ። ስለዚህ ሁለተኛው መንገድ ለአላህ ብሎ መዋደድ ጥቅሙ ጀነትን መውረስ እንደሆነ በዚህ ሐዲስ ማግኘት እንችላለን ማለት ነው። ቃለ ረጁሉን አንድ ሰውዬ እንዲህ ብሎ ጠየቀ፣ ያ ረሱላላህ ዓለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ፣ መተ ሰዓ፣ ቅያማ መቼ ነው ብሎ ጠየቃቸው። ቅያማ ትንሳኤ፣ ሰዎች ሁሉ ከመቃብር የሚቀሰቀሱበት ቀን መቼ ነው ብሎ ሲጠይቋቸው ነቢያችን ዓለይሂ ሰላቱ ወሰላም ዓላማና ግቡን ሰፋ ለማድረግ ቃለ ወማ አዕደድተ ለሃ፣ ምን አዘጋጀህላት አሉት። ቀድመህ አንተ ለቅያማ ምን ያህል ተዘጋጀህላት ብሎ ጠየቁት። ፈለም የዝኩር ከቢራን፣ የሆነ ትልቅ ነገርን አላወሳም በወቅቱ የሰራውን። ቃለ በእርግጥ ግን ሰውየው ምን ብሎ ነበር? ወላኪኒ ኡሒቡ ላህ ወረሱለሁ፣ አላህና መልእክተኛውን እወዳለሁ አላቸው። አላህና መልእክተኛውን እወዳለሁ፣ ከልቤ አፈቅራቸዋለሁ። ቃል ነቢያችን ዓለይሂ ሰላቱ ወሰላም ፈአንተ መዐ መን አሕበብት፣ እንግዲያውስ አንተ ከወደድከው ካፈቀርከው ጋር ነህ አሉት። ወሐሱነ ኡላኢከ ረፊቃ የሚባለው ይሄ ነው። እንግዲህ እንዲህ አይነት ወዳጅነት፣ እንዲህ አይነት ጓደኝነት ምንኛ ያማረ ነው። ሰውየው ከነቢያችን ዓለይሂ ሰላቱ ወሰላም ጋራ የመሆንን እድል እሳቸውን ከልቡ በማፍቀሩ ከዛም በላይ አምላካችንን አላህን ከልቡ በመውደዱ ያገኘው ሽልማት ነው ማለት ነው። ለአላህ ብሎ አላህን መውደድ፣ ነቢያችንን ዓለይሂ ሰላቱ ወሰላምን ማፍቀር ይኸው ይህንን ጥቅም ያስገኝለታል። ወነህኑ ኑሒቡ ረሱል ዓለይሂ ሰላቱ ወሰላም፣ ነቢያችንን እንወዳቸዋለን። ወአቡበክር ወዑመር ወዑስማን ወዓሊይ አራቱ ኹለፋኡ ራሺዲን ወሳሊሒን የተቀሩትንም መልካም የአላህ ባሮች ወነስአሉ ላሁ አን የሕሹረና መዓሁም ወኢን ለም ነዕመል ቢአዕማሊሂም፣ የእነሱን ያህል ትልቅ ስራ ባንሰራም አላህ ከእነሱ ጋር እንዲሰበስበን አንድ እንዲያደርገንም እንለምነዋለን። አላህ ይሄን በማድረግ በኩል ቻይ ጌታ ስለሆነ ማለት ነው። ሶስተኛው ፋኢዳ ምንድነው? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር የሚሰጠው ሶስተኛው ፋኢዳ استكمال الإيمان፣ የኢማን ምሉእነትን ያላብሳል። ኢማናችን እንዲጨምር፣ ኢማናችን እንዲያድግ ሁላችንም እንፈልጋለን። ኢማንን የሚጨምሩ የሚያሳድጉ ብዙ መንገዶች አሉ። ከነዛ መንገዶች አንዱ እንግዲህ ፍቅር እንደሆነ ነው የምንረዳው፣ ውዴታ እንደሆነ ነው የምናውቀው። የኢማን ምሉእነትን በቀልብ ውስጥ ያመጣል ማለት ነው። ነቢያችን عليه الصلاة والسلام من أحب لله ለአላህ ብሎ የወደደና ያፈቀረ፣ وأبغض لله ለአላህ ብሎ መጥፎን ነገር የጠላ፣ وأعطى لله ሲሰጥም ለአላህ ብሎ ማለት ነው፣ ጌታዬ ደስ ይለዋል ብሎ የሰጠ፣ ومنع لله አግባብ ያልሆነንም ነገር ሲከለክል ለአላህ ብሎ የከለከለ فقد استكمل الإيمان አሉ። በእርግጥም ኢማኑ ምን ሆኗል? ሞልቷል አሉ። ኢማኑ ሞልቷል። ይሄ ሁሉ ማን ነው? ለአላህ ብሎ በመውደድም የሚገኝ ነው። በሌላም ሐዲስ ነቢያችን عليه الصلاة والسلام ثلاث من كن فيه፣ ሶስት ነገሮች በውስጡ የተገኘበት ሰው፣ ሶስት ነገሮች ያለበት ሰው وجد طعم الإيمان የኢማንን ጥፍጥና በውስጡ ያገኛል። የኢማንን ጥፍጥና feel ማድረግ ይጀምራል አሉ። ምንድናቸው ሲባል أن يكون الله ورسوله أحب إليه مما سواهما፣ አንደኛው አላህና መልእክተኛው ከተቀሩ ነገሮች ሁሉ በልጠው እሱ ዘንድ የተወደዱ መሆን አለባቸው ነው። እሱ ዘንድ የተወደዱ መሆን አለባቸው። ይህንን ካደረገ የኢማን ጥፍጥና ያገኛል ማለት ነው። እንደዚሁም ደግሞ وأن يحب في الله ሲወድ ለአላህ ብሎ እንጂ ላይወድ ነው። ويبغض في الله ሲጠላም ለአላህ ብሎ ሊጠላ ነው። ይህንን ካደረገ የኢማንን ጥፍጥና ያገኛል። ወይም ولو أن أوقدت نارا عظيمة فوقع فيها ትልቅ እሳት ተቀጣጥሎ በውስጧ እንዲወድቅና እንዲጣል እንኳ ቢደረግ أحب إليه من أن يشرك በጌታው ላይ ከማሻረክ ጌታውን ከመካድ እሳት ላይ በተቀጣጠለ ነገር ላይ መጣልን እንዲወድ ነው። ይሄን ካደረገ ሰውየው ኢማኑ ምን ሆኗል? የሞላ ሆኗል አሉ። ለአላህ ብሎ አሁንም መውደድ አላህንም ማፍቀር በራሱ ምንድነው ፋኢዳው? ወንድምህንም እህትሽንም ስንዋደድ ለአላህ ብሎ መውደድ የኢማንን ምሉእነት ይለግሰናል። ኢማን ምሉእ እንዲሆን ይዳርጋል ማለት ነው። አራተኛ አሁንም ለአላህ ብሎ መዋደድ፣ ለአላህ ብሎ መዋደድ አራተኛው ፋኢዳ አን ዩሂበከ አላህ፣ አላህ ራሱ ይወድሃል። የአላህን ውዴታ ከማግኘት የበለጠ ምኞት ይኖራል? ሰው ማን እንዲወድህ ትመኛለህ ቢባል ከጌታው በፊት ቀድሞ የሚመርጠውስ ነገር አለ?
አላህ ይውደድህ ከመባል የበለጠስ ምን አይነት ዱዓ ይኖራል? እሱ ከወደደህ የሚጠላህ ማን ነው? ማን ይኖራል? አላህ ከወደደ የሚጠላህስ ማን ሊሆን? ስለዚህ የአላህን ውዴታ ማትረፍ ይቻላል። ለአላህ ብሎ በመዋደድ የአላህን የራሱን ፍቅር የሱን ውዴታ ማትረፍ ይቻላል። ይሄን ጥቅም ማግኘት ይቻላል። قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ሲናገሩ ምን ይላሉ? قال الله تعالى ኃያሉ አምላካችን አላህ እንዲህ አለ፣ ወጀበት መሐበቲ ፍቅሬ ግዳለች ይላል። የኔ ውዴታዬ ፍቅሬ ግዳለች ለነማን? للمتحابين في ለኔ ብለው ለሚዋደዱ ለሚፋቀሩ፣ والمتجالسين في ለኔው ብለው በኔው ማንነት አብሮ ለሚሰባሰቡ፣ والمتزاورين في ለኔው ብለው እንደዚሁ ለሚዘያየሩ በኔው ጎዳና፣ والمتباذلين في በኔው መንገድ ለኔው ብለው እንዲሁ የሚሰጣጡ የሚለጋገሱ ለሆኑ ሰዎች ውዴታዬና ፍቅሬ ግድ አለች ይላል። የአላህን ውዴታ የአላህን ፍቅር ታገኛለህ። ምን ካደረክ ማለት ነው? ለአላህ ብለህ ስትወድ፣ ለአላህ ብለህ አብረህ ስትቀማመጥ፣ ለአላህ ብለህ ስትዘይር ወንድምህን ወይ እህትሽን ለአላህ ብሎ በመለገስ ይህን ፍቅር ማግኘት ይቻላል። የአላህን ውዴታ ማለት ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? أن رجلا زار أخا له في قرية أخرى በሌላ ከተማ በሌላ ሰፈር ላይ አንድ ሰው ወንድሙን ዘየረ አሉ። ወንድሙን ለመዘየር ሲጓዝ فأرصد الله تعالى على مدرجته ملكا ሰውየው በመንገዱ በሚጓዝበት ላይ መላኢካ ቆሞ እንዲጠብቅ አደረገው አላህ። አንድ መላኢካ ቆሞ ጠበቀው። فلما أتى عليه በሱ በኩል ሊያልፍ ሲመጣ قال መላኢካው ምን አለው? أين تريد የት ለመሄድ ትፈልጋለህ አለው። قال أريد أخا لي في هذه القرية በዚህ ከተማ ላይ በዚህ አካባቢ ላይ አንድ ወንድም አለኝ አለው። እሱን ልዘይረው ነው። قال هل لك عليه من نعمة تربيها عنده እናም ምን አለህ በሱ ላይ ሲለው የሆነ የምታገኘው ጥቅም ነገር ወይ ደግሞ የሆነ ገንዘብ አለህ ወይ እሱ ጋር ሲለው لا غير أني أحببته في الله ለአላህ ብዬ ስለወደድኩት እንጂ ለሌላ ነገር አይደለም የሚሄደው ሲለው قال ይህም ምን አለ? فإني رسول الله إليك እኔ ከአላህ ዘንድ የተላኩኝ መልእክተኛው ነኝ። بأن الله قد أحبك كما أحببته فيه ለአላህ ብለህ ሰውየውን እንደወደድከው አላህ አንተን ወዶሃል፣ ይሄን ልነግርህ ተልኬ ነው የመጣሁት አለው። ለአላህ ብሎ ወንድሙን ስለወደደ ለአላህ ብሎ የወደደውን ወንድሙን ሊዘይረው ስለሄደ ምን መልእክት መጣለት? አላህም ወዶሃል። ምን አይነት ኒዕማ ነው? ምን አይነት ታላቅ እድል ነው? አላህ ወደደህ ተብሎ ለዛውም በመላኢካ በኩል መልእክት መምጣቱ ማለት ነው። ይህን ያህል ታላቅ ፍቅር አሁንም ከአላህ ዘንድ ማግኘትን የመሰለ ነገር የለም ማለት ነው። ይሰማል አይደል ያ ጀማዓ? ይህን ትልቅ ኒዕማ ማትረፍ ይቻላል ለአላህ ብሎ በመዋደድ ለአላህ ብሎ በመፋቀር። አምስተኛ ሚንበሩ ሚን ኑር ከብርሃን ከኑር የሆነ ወንበርንም እንደዚሁ ያዘጋጃል። ነገ የውመል ቂያማ ከኑር ወይም ከብርሃን የሆነ ወንበርን በሽልማት መልክ ያሰጣል። ለአላህ ተብሎ መፋቀር፣ ለአላህ ተብሎ መዋደድ። عن معاذ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ነቢያችን عليه الصلاة والسلام እንዲህ ብለው ሲናገሩ ሰማኋቸው አለ ሙዓዝ ብን ጀበል رضي الله عنه። قال الله عز وجل ኃያሉ አምላካችን አላህ በሐዲስ አልቁድሲ ላይ ሲናገር ምን አለ? المتحابون في في جلالي ለኔ ብለው ለእልቅናዬ የሚዋደዱ لهم منابر من نور ከኑር የሆነ ወንበር አላቸው አለ። ከብርሃን የሆነ ወንበር አላቸው። يغبطهم النبيون والشهداء ነቢያቶችም ሰማዕታቶችም የሚቀኑባቸው። እየተሰማ ነው ያ ጀማዓ? ነቢያትና ሰማዕታት ሹሃዳዎች የሚቀኑባቸው የሆነን ከኑር የሆነ ወንበር ሰጣቸዋለሁ አለ። ይሄ ሲባል ነቢያቶች አያገኙትም አይደለም። Already ቀድሞውንም እነሱ ለሱ የተዘጋጁ ናቸው። ይሄ ሽልማት የተሰጣቸው ናቸው። በነብይነት ማዕረጋቸው አግኝተውታል። ነገር ግን እነዚህ ነብይ ሳይሆኑ ሰማዕታት ሳይሆኑ ለኔ ብለው ግን በመዋደዳቸው ብቻ ይህንን ወንበር አግኝተዋል ሲባል ነቢያትም እንደዚሁም ሰማዕታትም ይቀኑባቸዋል አሉ። እንዲህ አይነት የኑር ወንበርን አዘጋጅቻለሁ ለኔ ብለው የሚፋቀሩ የሚዋደዱ ሰዎች ማለት ነው። قال رسول الله صلى الله عليه وسلم በሌላ ዘገባ ምን አሉ የአላህ መልእክተኛ? إن من عباد الله لأناسا ከአላህ ባሪያዎች መካከል ሰዎች አሉ። አሚን اللهم آمين ጁንዱላህ። ከአላህ ባሪያዎች ሰዎች አሉ። ما هم بأنبياء እነሱ ነቢያቶች አይደሉም፣ ولا شهداء ሰማዕታቶችም አይደሉም ለአላህ ብለው የሞቱ። يغبطهم الأنبياء والشهداء ነገር ግን ነቢያትና ሰማዕታቶች ይቀኑባቸዋል። يوم القيامة የትንሣኤ ቀን بمكانهم من الله تعالى ከአላህ ዘንድ በተሰጣቸው ስፍራ ከአላህ ዘንድ በተሰጣቸው ቦታና ደረጃ ይቀኑባቸዋል በእነዚህ ሰዎች ሲሉ መልእክተኛው። قالوا يا رسول الله تخبرنا من هم እንቱ የአላህ መልእክተኛ ሆይ እነዚህ ሰዎች እነማን እንደሆኑ ሊነግሩን ይችላሉ እንዴ በማለት ሲጠይቁ قال መልእክተኛው ምን አሉ? هم قوم تحابوا بروح الله على غير أرحام بينهم። هم قوم እነሱ ህዝቦች ናቸው፣ تحابوا بروح الله በአላህ ዲን በአላህ መንገድ ለሱ ብለው የተዋደዱ የተፋቀሩ፣ على غير أرحام بينهم በመካከላቸው እንዲዋደዱ ሊዳርጋቸው የሚችል የዝምድና ትስስር አልነበረም። በብሔርም ሆነ በአገር ወይም በቆዳ color ተለያይተዋል፣ አይገናኙም። ነገር ግን የአላህ ዲን እንዳደርጓቸው በአላህ ዲን በሱ መንገድ ላይ ሆነው ተዋደዱ። ወይም ولا أموال يتعاطونها ወይም እንዲዋደዱ ሊዳርጋቸው የሚችል የልገሳ ገንዘብንም የሚሰጣጡ አልነበሩም። በገንዘብ እርዳታ የሚሰጣጡም ሳይሆኑ ማለት ነው። ታዲያ እነዚህ ሰዎች ለአላህ ዲን ብቻ ብለው በመዋደዳቸው ነው። فوالله በጌታዬ በአላህ እምላለሁ إن وجوههم لنور ፊቶቻቸው ብርሃን ነው፣ ያበራል፣ ኑር ነው። وإنهم على نور እነሱም ብርሃናዊ በሆነ ወንበር ላይ ያሉ ናቸው። لا يخافون إذا خاف الناس ሰዎች እጅግ በሚፈሩ ሰዓት አይፈሩም እነሱ። ولا يحزنون إذا حزن الناس ሰዎች በሚተክዙና በሚያዝኑ ጊዜም የዛኔ አይተክዙም። وقرأ هذه الآية ከዛም ለማረጋገጫነት መልእክተኛው ይሄን ቅዱስ ቃል አነበቡ። ሱረቱ ዩኑስ ምዕራፍ 10 ቁጥር 62 ላይ ألا إن أولياء الله لا خوف عليهم ولا هم يحزنون። ألا አዋጅ፣ إن أولياء الله የአላህ ወዳጆች لا خوف عليهم በእነሱ ምንም ፍርሃት የለባቸውም፣ ولا هم يحزنون የሚያዝኑም አይደሉም በማለት ይህን ገለጹ። ስለዚህ የውመል ቂያማ ይህን ትርፋማ ነገር ማግኘት ይቻላል ለአላህ ብሎ በመዋደድ ለአላህ ብሎ በመፋቀር ማለት ነው። ስድስተኛ ለአላህ ብሎ መዋደድ ለአላህ ብሎ መፋቀር ምን ጥቅም ይሰጣል? አልኢሕሳሱ ቢሐላወት الኢማን የኢማንን ጥፍጥና ስሜቱን እንድዳስሰው ያደርገናል በውስጣችን ማለት ነው። ኢማን ውስጣችን ገብቶ ጥፍጥናውን እንድንቀምሰው ይዳርገናል በስድስተኛ ደረጃ። ይህም በሌላ ሐዲስ ثلاث من كن فيه ሶስት ነገሮች ውስጡ ያለ وجد حلاوة الإيمان የኢማንን ጥፍጥና ያገኛል። أن يكون الله ورسوله أحب إليه مما سواهما አላህና መልእክተኛው እሱ ዘንድ ከተቀሩ ነገሮች ሁሉ በልጠው ሊወደዱ ነው። ከምንም በፊት ሰው አላህን ነው ሊወድ የሚገባው። ከአላህ በፊት ቅድሚያ የሚሰጠው ምንም ነገር የለም። እናቴን አባቴን እወዳለሁ ብትል የምትወዳቸውን እናትና አባትህን ወላጅ አድርጎ የሰጠህ አላህ ነው። ከዛም በላይ ሚስቴን ወይም ደግሞ አንቺ ባለቤቴን እወዳለሁ እንዳትይ እንደዚህ አይነት ተወዳጅ የሆነውን ባል ወይም ተወዳጅ የሆነችዋን ሚስት ማን ነው የሰጣችሁ? ማን ነው ያጋባው? ማን ነው ወጀዐለ በይነኩም መወደተን ወራህማ ፍቅርና እዝነትን ያደረገው አላህ አይደል? ስለዚህ ቅድሚያ ሊኖር አይገባም። ነቢያችን አለይሂ ሰላቱ ወሰላምን እንደዚህ ለኡማቸው ራህመት የሆኑ ለኡማቸው እዝነት የሆኑ ለዓለም አይደለም ለተከታይ ይቅርና ለካፊሩም ጭምር ለዓለሙ ራህመት ሆነው የተላኩ ነብይንም እንኳ እወዳለሁ እንዳትል እሳቸውን ነብይ አድርጎ ረህመቱን ሊልዓለሚን አድርጎ የላካቸው እሱ ራሱ አላህ ነው። ስለዚህ ከአላህ በፊት ቅድሚያ ሊሰጠው የሚገባ ምንም ነገር የለም ማለት ነው። ሁሉ ነገር ለአላህና ለአላህ ብቻ ተብሎ ነው የሚደረገው። ስለዚህ አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ አላህና መልእክተኛው እሱ ዘንድ ከተቀሩ ነገሮች ሁሉ በልጠው ሊወደዱ ነው። ቅድሚያ የሚሰጠው ለነሱ ነው። ከዛ በኋላ ወአን ዩሂበ አልመርአ ወንድሙን አንድን ሰው ሊወደው ነው። لا يحبه ግን ሲወደው እንዳይወደው إلا لله ለአላህ ብሎ እንጂ፣ ለአላህ ብሎ ሊወደው ነው። وأن يكره أن يعود في الكفر ወደ ክህደት መመለስንም መጥላት አለበት። كما يكره أن يلقى في النار እሳት ላይ መወርወርን የሚጠላውን ያክል ወይም ከዛ በላይ ወደ ክህደት ዓለም መመለስንም መጥላት መቻል አለበት አሉ። ይሄ ሁሉ ምንድነው እንግዲህ የኢማንን ጥፍጥና በቀልብ ውስጥ የሚያስገኝ ነው። ለአላህ ተብሎ መፋቀር ማለት ነው። ለአላህ ተብሎ መፋቀር። እስካሁን ያየናቸው ስድስቱ ምንድናቸው? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር ነገ የውመል ቂያማ የሚሰጠውን ጥቅም ነው አይደለም? ወይም በዱንያ ላይ የምናገኛቸው ጥቅሞች ናቸው። እነዚህን ስድስት ጥቅሞች እሺ ፊት ለፊታችን እናስቀምጥና አሁን የሚነሳ ጥያቄ አለ። ሁለተኛው part الطريق إلى محبة الناس፣ እንግዲያውስ ሰዎች ዘንድ ተወዳጅ እንድሆን ምን ላድርግ የሚል ነው። ምን ማድረግ አለብኝ? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር። ቢያንስ እነዚህ ስድስት ጥቅሞች አሉ ተብሎ ከተነገረ ማንም ሰው መዋደድ እንዳለበት ውስጡ ይሰማዋል። ታዲያ እኔ እናንተ ዘንድ እናንተ እኔ ዘንድ ለመዋደድ ለመወደድ ምንድነው ማድረግ ያለብን? ምንድናቸው እነዚህ ነገሮችስ የሚለውን ደግሞ በሁለተኛው part ውስጥ እናየዋለን ማለት ነው። ይሄን በሁለተኛው part የምናያቸው ናቸው። እሺ ሰዎች ዘንድ ለመፈቀር ሰዎች ዘንድ ለመወደድ መደረግ ያለባቸው ነጥቦች አንደኛ أن يحبك الله፣ አላህ ሲወድህ ነው። አላህ ሊወድህ ግድ ነው። አላህ ከወደደህ አላህ ካፈቀረህ ሰው ይወድሃል፣ ሰው ያፈቅርሃል። አላህ እንዲወድህ መሆን አለብህ። አላህ እንዲወደው የሚፈልግ ሰው አላህ የሚወደውን ስራ ነው መቼም የሚሰራው። ስለዚህ አላህ ሊወድህ ግድ ነው። አላህ ይውደደን ሁላችንንም። አላህ የወደደው ሰው ሰውም ጭምር ይወደዋል። ማንም ሰው በሰው ዘንድ መወደድን ይፈልጋል። ሰው እንዲጠላው የሚፈልግ የለም። እና የሰው ፍቅር አላገኘሁም፣ ሰው አልወደደኝም ብሎ የሚጨነቅ ወንድም ወይ እህት ካለን ምን ማድረግ አለብን? ቅድሚያ አላህ እንዲወደን ማድረግ አለብን። አላህ እንዲወደን ካደረግንና ከለፋን ጌታችንም ከወደደን ሰው ይወደናል ማለት ነው። ይህንን በተመለከተ በአንድ ሐዲስ ነቢያችን عليه الصلاة والسلام ሐዲስ አልቁድሲ ላይ አላህ እንዲህ አለ አሉ፣ ما تقرب إلي عبدي بشيء ባሪያዬ ወደ እኔ ባንዳችም ነገር አይቃረብም ይላል አምላካችን አላህ። أحب إلي እኔ ዘንድ የተወደደ ሆኖ በፍጹም አይቃረብም مما افترضته عليه በሱ ላይ ዋጅብ ያደረኩበትን ግዳጆችን ከመፈጸም በበለጠ መልኩ በሌላ ወደ እኔ በምንም አይቃረብም አለ። ሰው ወደ አላህ የቀረበ መሆን ከፈለገ፣ ሰው ወደ አላህ ሲቀርብ የተወደደና የተፈቀረ ሆኖ መቅረብ ከፈለገ አላህ ግዳጅ ያደረገበትን ነገር ሁሉ ይተግብር። አላህ ዋጅብ ያደረገበትን ነገር እንደ አቅሙ ይስራ። ይህንን ካደረገ ባሪያዬ እኔ ዘንድ የተወደደ የተፈቀረ ሆኖ ይቀርባል። وما يزال عبدي يتقرب إلي بالنوافل ባሪያዬ ከግዳጅም አልፎ ነዋፊል ወይም ሱና በሆኑ ነገሮች ማለት ነው በመተግበር ወደ እኔ ከመቃረብ በፍጹም አይወገድም حتى أحبه እስክወደው ድረስ አለ። እስክወደው ድረስ ባሪያዬ ከኔ አይወገድም ይሄን ከማድረግ። فإذا أحببته ከወደድኩት በኋላማ አለ ጌታችን፣ አለቀ በቃ ጉዳዩ። እኔ ከወደድኩት በኋላማ ኩንቱ ሰምዐሁ الذي يسمع به የሚሰማበት መስሚያ ጆሮ እሆነዋለሁ። ምን ማለት ነው? ከዛ በኋላ ጆሮው ሁሉ መልካምን ኸይር ነገር አላህ የሚወደውን ነገር ብቻ እንዲያዳምጥ መስሚያ ጆሮው ሆነዋለሁ። ወበሰሩሁ الذي يبصر به የሚመለከትበት አይኑ እሆነዋለሁ። እይታው በጠቅላላ መልካም አላህ የሚወዳቸውን ነገሮች የሚጠላቸውን ሳይሆን አላህ የሚወዳቸውን ሁሉ እንዲያይ ያደርገዋለሁ ይላል። ወየደሁ التي يبطش بها የሚዘረጋ የሚጨብጥበት እጁ እሆነዋለሁ። እጁ ለኸይር እንጂ ለምንም የማይዘረጋ አላህ የሚወደውን እንጂ የሚጠላውን የማይነካ የመልካም እጅ ሆነዋለሁ። ወሪጅለሁ التي يمشي بها የሚጓዝበት እግርም ሆነዋለሁ አለ። ወደ ሐራም ሳይሆን ወደ መስጂድ፣ ወደ ተለያዩ አላህ ወደሚወዳቸው መልካም ነገሮች እንዲጓዝ አደርገዋለሁ። ወኢን ሰአለኒ ለአዕጢየነሁ ምንም ቢጠይቀኝ ልሰጠው። ወኢን استعاذ بي ለኡዒዘነሁ እባክህ ጌታዬ ጠብቀኝ ካለኝ ልጠብቀው ቃል ገብቼለታለሁ አለ። ስለዚህ ይሄን ሁሉ እናገኛለን ማለት ነው። የጌታችንን ፍቅር እናገኛለን። አላህ ከወደደን ሰዎች ይወዱናል ማለት ነው። ይሄ ሁሉ እንግዲህ ምንድነው?
ግዳጅን በመፈጸም የአላህን ፍቅር እናገኛለን። አላህ ካፈቀረን ያው ሰዎች እንደሚወዱን ምንም ጥርጥር የለም። አንድ የተዘገበ ክስተት አለ። ሱሀይል ብን አቢ ሳሊሕ ሲናገር رضي الله عنه قال كنا بعرفة፣ ዓረፋ ላይ ነበር አለ። ይሄ ታቢዒ ሲናገር ዓረፋ ላይ ነበርን። فمر عمر بن عبد العزيز وهو على الموسم፣ በሐጅ ስራ ላይ ሆኖ እያለ ዑመር ብኑ አብዱልዓዚዝ አለፈ። فقام الناس ينظرون إليه፣ ሰዎች ሁሉ ቀና ቀና ብለው ተነስተው እርሱን መመልከት ጀመሩ ዑመር ብኑ አብዱልዓዚዝን። فقلت لأبي፣ ሱሀይል ብን አቢ ሳሊሕ ለአባቴ ምን አልኩኝ ይላል በዚህ ሰዓት፣ يا أبت፣ አባቴ ሆይ፣ إني أرى الله يحب عمر بن عبد العزيز፣ ዑመር ብኑ አብዱልዓዚዝን አላህ ሲወደው አየሁኝ አለ። ዑመር ብኑ አብዱልዓዚዝን አላህ ሲወደው አየሁኝ ሲል قال وما ذاك፣ ምንድነው እሱ ሲወደው ያየኸውን ነገር እንዴት አወቅከው ብሎ ሲጠይቀው ምን አለ? قلت لما له من الحب في قلوب الناس፣ ሰዎች ልቦች ውስጥ ያለው ደረጃ፣ በሰው ልብ ውስጥ ያለው መፈቀርና መወደዱ አላህ ቢወደው ነው አልኩኝ። فقال፣ አባቴ ምን አለ? بأبيك አንተ سمعت أبا هريرة፣ አንተ ሰምተሃል አባ ሁረይራ يحدث عن رسول الله صلى الله عليه وسلم፣ ከነቢያችን صلى الله عليه وسلم እንዲህ ብሎ ሲናገር إن الله إذا أحب عبدا፣ አላህ አንድን ባሪያውን ከወደደው دعا جبريل፣ መላኢካውን ጅብሪልን ይጠራና ምን ይለዋል? فقال إني أحب فلانا፣ እኔ እከሌን ወድጀዋለሁና فأحبه፣ በላንተም ውደደው። فيحبه جبريل፣ መላኢካው ጅብሪልም ያን ሰው ይወደዋል። ثم ينادي في السماء፣ ከዛም የሰማይ መላእክትን ይጣራል። فيقول إن الله يحب فلانا فأحبوه፣ አላህ እከሌን ወዶታልና እናንተም ውደዱት ይላቸዋል። فيحبه أهل السماء፣ የሰማይ ባልተቤት መላእክቶች ይወዱታል። ثم يوضع له القبول في الأرض፣ ከዛም ምድር ላይ ተቀባይነትን ያገኛል ማለት ነው። ሰው ዘንድም ተወዳጅ ይሆናል ማለት ነው። በዛው ተቃራኒ አላህ ይጠብቀን። وإذا أبغض عبدا፣ አንድን ባሪያውን አላህ ከጠላው دعا جبريل فيقول፣ ጅብሪል ይጠላውና ምን ይለዋል? إني أبغض فلان፣ እከሌን ጠልቼዋለሁና فأبغضه፣ ጥላው ይለዋል። قال فيبغضه جبريل፣ ከዛም ጅብሪል ይጠላዋል። ثم ينادي في أهل السماء إن الله يبغض فلانا فأبغضوه፣ ከዛም አላህ ይህን ሰው ጠልቶታልና ጥሉት በማለት የሰማይ መላእክትን ይጠራል። እነሱም فيبغضونه፣ ሁሉም ይጠሉታል። ثم توضع له البغضاء في الأرض፣ ምድር ላይም ጠላትነትን ያተርፋል ማለት ነው። ምድር ላይም ጠላትነትን ብቻ ያተርፋል። ስለዚህ አላህ የወደደው ሰው ይወደዋል። ሰው እንዲወደው መደረግ የፈለገ ሰው ምን መሆን አለበት ማለት ነው? አላህ እንዲወደው አላህን የሚያስደስት ነገር መስራት አለበት ማለት ነው። قال هرم بن حيان ሲናገሩ ምን ይላሉ? ما أقبل عبد بقلبه إلى الله፣ አንድም የአላህ ባሪያ በልቡ ወደ አላህ አልተመለሰም إلا أقبل الله بقلوب المؤمنين إليه حتى يرزقه ودهم፣ አላህ በምእመናን ልብ ወደሱ ቢያዞርለት እንጂ እነሱ ፍቅራቸውን ውዴታቸውን እስኪሰጡት ድረስ አላህ በምእመናን ልብ ፊቱን ወደሱ ቢያዞርለት እንጂ ማንም ባሪያ በፍቅር ወደ አላህ ፊቱን አያዞርም አሉ። ስለዚህ አላህ የወደደው ሰው፣ አንድ ሰው በቀልቡ ወደ አላህ ከተመለሰ አላህ ደግሞ ውዴታውን በምእመናንም በኩል ይገልጽለታል፣ ሰዎች እንዲወዱት በማድረግ ማለት ነው። ሱፊያን ብን ዑየይና ሲናገሩ ምን ይላሉ? መን አስለሐ ማ በይነሁ ወበይነ አላህ፣ በሱና በአላህ መካከል ያለውን ያስተካከለ፣ በሱና በአላህ መካከል ያለውን ያበጀ፣ አስለሐ አላሁ ማ በይነሁ ወበይነ الناس፣ በሱና በሰዎች መካከል ያለውን ደግሞ አላህ ያበጅለታል አሉ። በሱና በሰዎች መካከል ያለውን አላህ ያበጅለታል። ወመን ዐሚለ ሊአኺረቲሂ፣ ለመጨረሻው ዓለም ለአኺራው የሰራ ሰው ከፋሁ አላሁ አምረ ዱንያ፣ የዱንያውን ጉዳይ አላህ ይበቃዋል። አላህ እንዲያብቃቃው ያደርገዋል ማለት ነው። ኃላፊነቱን ወስዶ አላህ ራሱ ያብቃቃዋል። እሱ ለአኺራው ብሎ ከለፋ ከሰራ። የመጀመሪያው ምንድነው? በሰውየውና በአላህ መካከል ያለውን ክፍተት ሰውየው ካበጀ ካስተካከለ አላህ ደግሞ በሰዎች መካከል ያለውን ጉዳዩን ያበጅለታል፣ ያስተካክልለታል። ስለዚህ የአላህን ውዴታ ማግኘት አላህ ከወደደ ሰው ይወድሃል ማለት ነው። ሁለተኛስ አሁንም ሰው እንዲወደው ሰው እንዲያፈቅረው የሚፈልግ ሰው በሁለተኛ ደረጃ አልኢማኑ ወልዐመሉ الصالح፣ እምነትና መልካም ስራ።
እምነትና መልካም ስራ ሊኖር ግድ ነው ማለት ነው። እምነትና መልካም ስራ ካለ ሰዎች ይወዱሃል። ይሄ ምንም ጥርጥር የለውም። አላህ በቁርአኑ ተናግሯልና በሱረቱ መርየም ቁጥር 96 ላይ እስከ 97 ባለው إن الذين آمنوا وعملوا الصالحات እነዛ ያመኑና መልካም ስራ የሰሩ ሰዎች سيجعل لهم الرحمن ودا አላህ ውዴታን ፍቅርን ያደርግላቸዋል አለ። ኢማም ኢብን ጀሪር አጠበሪ ረሂመሁላህ ሲናገሩ ምን ይላሉ? إن الذين آمنوا بالله ورسله እነዚያ በአላህና በመልእክተኛው ያመኑ وصدقوا بما جاءهم من عند ربهم ከጌታቸው ዘንድ በመጣላቸው ሁሉ እውነት ብለው የተቀበሉ فعملوا به ከዛም በሱ فأحلوا حلاله አላህ ሐላል ያለውን ሐላል አድርገው ከተጠቀሙ وحرموا حرامه አላህ ሐራም ያደረገውን ሐራም አድርገው ከራቁት سيجعل لهم الرحمن ودا አላህ ፍቅርን ያደርግላቸዋል ማለት في الدنيا في صدور عباده المؤمنين በዱንያ ላይ በምእመናን ባሮቹ ልብ ላይ ፍቅርን ይተክልበታል፣ ለዚህ ሰው እንዲወዱት ያደርጋል፣ ፍቅርን ያኖርለታል ተብሏል። ስለዚህ በሁለተኛ ደረጃ ሰው እንዲወደን ሰዎች ዘንድ ተፈቃሪ መሆን የምንፈልግ ሰዎች ምን ማድረግ አለብን? የተስተካከለ እምነትና ሷሊህ የሆነ ጥሩ ስራ ሊኖረን ይገባል። ይሄን ካደረክና ካደረግሽ ሰው የማይወድበት ምንም ምክንያት የለም፣ አላህም በቅዱስ ቃሉ ስለተናገረ። ሶስተኛው ደግሞ አልኢብቲሳማ ፈገግታ፣ ፈገግተኝነት። አንዳንዴ አባባል ሲናገሩ ሰምታችኋል አይደል? ከፍትፍቱ ፊቱ ሲባል ትሰማላችሁ አይደለም? በተበሳጨ በተቆጣ ፊት ፍትፍቱን ላንተ ብላ ብሎ ከሚሰጥህ እሱን ትቶ ምን አለ ሰላም እንደው በቃ ፈገግታ የተሞላበት ፊት ቢያሳየኝ ትላለህ። ስለዚህ ኢብቲሳም ፈገግታ ሊኖር ይገባል ማለት ነው። አላህ ይወፍቀን ለሁላችንም። ይሄም ሌላው ሰዎች እንዲወዱህ የሚዳርግህ ነገር ነው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ሲናገሩ ምን ይላሉ? ኢነኩም፣ ተመልከቱ ይሄን ጥበባዊ አነጋገር፣ ይሄን ነብያዊ አገላለጽ። ኢነኩም ለን ተሰዑ الناس ቢአምዋሊኩም፣ የቱንም ያህል ሀብታም ብትሆኑ፣ የቱንም ያህል ሞጃ ብትሆኑ ሰዎችን በገንዘባችሁ ማብቃቃት አትችሉም። የሚፈልጉትን ሁሉ ልታሟላላቸው አትችሉም። فليسعهم منكم بسط الوجه وحسن الخلق፣ ፊተ ፈገግታ ጥሩ ስነ ምግባር ግን ከእናንተ ውስጥ እንዲበቃቸው አድርጉ አሉ። በገንዘብ ማዳረስ አይቻልም ሰውን ሁሉ፣ ሰውን ማስደሰት አይቻልም፣ ፍላጎቱን ሁሉ ማሟላት አይቻልም። ጥሩ ፈገግታ ግን በማሳየት እንደዚሁም ጥሩ ስነ ምግባር በመያዝ ሰዎች ዘንድ ተስፋን ዝሩባቸው፣ ሙሉባቸው እያሉ ነው። እውነት ነው። ገንዘቡ ያለቀ ቀን፣ ገንዘቡ የቀነሰ ቀን ትጠላለህ፣ ትጠያለሽ። ፈገግታ ግን ማን ይጠላል? ስለዚህ ይህንን አድርጉ አሉ። በሌላም ሐዲስ ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ላ ተሕቂረነ ሚነል ማዕሩፍ ሸይአ፣ ከመልካም ነገር አንዳችንም ነገር እንዳትንቀው አሉ። እቺ ትንሽ ናት በማለት ከመልካም ነገር አንዳችንም እንዳትንቀው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለው አን ተልቃ አኻከ ቢወጅህን ጠሊቅ፣ ኧረ እንደው ሌላው ይቅርና ወንድምህን እንኳን በፈገግታ ፊትህ ብትገናኝ መገናኘትን እንኳ አሉ። ስትገናኘው ፈገግታን በተላበሰ በሻሻ ፊት ሆነ ወንድምህን ተገናኘው ነው ያሉት። ይሄንንም እንኳን እንዳትተው ብለዋል። ወይም በሌላ ሐዲሳቸው ፈተበሱሙከ ፊ ወጅሂ አኺክ፣ በወንድምህ ፊት ፈገግ ማለት ሰደቃ ላንተ ምጽዋት ነው፣ እንደ ሰደቃ ሆኖ ይቆጠርልሃል ብለዋል። እንደ ሰደቃ ይቆጠርልሃል። ይሄንን ነቢያችን አለይሂ ሰላቱ ወሰላም በቅዱስ ቃላቸው ማስተማር ብቻ ሳይሆን በህይወት ዘመናቸውም ራሳቸው የኖሩት ነበረ። በተግባርም ገልጸው ለሰሃቦቻቸው አርአያ ሆነው ያሳዩአቸው ነው። ለዚህ ነው ጀሪር ብን አብዱላህ ረዲየላሁ ዐንሁ ሲናገር ምን ይላል? ማ ሀጀበኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ቀጡን፣ የአላህ መልእክተኛ አንድም ጊዜ ቢሆን ማለት ነው ቤታቸው እንድገባ ከልክለውኛ አያውቁም አለ። ወላ ረአኒ ኢላ ተበሰመ ፊ ወጅሂ፣ እንደዚሁም በፊት ለፊቴ አይተውኝም አያውቁም ፈገግ ያሉ ቢሆኑ እንጂ አለ። ፈገግ ያሉ ቢሆኑ እንጂ ከዛ ውጪ በቁጣ ወይ በሌላ መልክ አይተውኝም አያውቁም በማለት ስለሳቸው ተናገረ ማለት ነው። እንደዚሁም وعن سماك بن حرب قال قلت لجابر بن سمورة፣ ጃቢር ብን ሰሙራን አልኩት አለ፣ أكنت تجالس رسول الله صلى الله عليه وسلم، أكنت تجالس رسول الله፣ የአላህን መልእክተኛ አብረሃቸው ትቀመጥ ነበር፣ ከሳቸው ጋር ትሆን ነበር እንዴ ብዬ ስጠይቀው قال نعم كثيرا፣ አዎ ብዙ ጊዜ ተቀምጫለሁ። كان لا يقوم من مصلاه الذي يصلى فيه الصبح حتى تطلع الشمس፣ እሳቸው ከሚሰግዱበት ቦታ ተነስተው አያውቁም ሱብሒ የሚሰግዱበት ቦታ ፀሐይ እስክትወጣ ድረስ አሉ። ፀሐይ እስክትወጣ ድረስ ከሱብሒ ጀምሮ ዚክር በማድረግ ይቆያሉ። ከዛስ حتى تطلع الشمس فإذا طلعت قام፣ ፀሐይ ብቅ ስትል ይነሳሉ። እናም ሰሃባዎች ተሰብስበው وكانوا يتحدثون فيأخذون في أمر الجاهلية፣ ይጫወቱ ይነጋገሩ ነበር ስለ ጃሂልያ ጉዳይ እያነሱ ከመስለማቸው በፊት ስላለው። ከዛም በኋላ فيضحكون ይስቃሉ፣ ويتبسم ነቢያችን ይሰሙና ደግሞ ፈገግ ይሉ ነበር አለ። ነቢያችን عليه الصلاة والسلام ይስሙና ደግሞ ፈገግ ይሉ ነበር በማለት ስለሳቸው ተናገረ ማለት ነው። አብዱላህ ኢብኑ አልሐሪስ ረዲየላሁ ዐንሁ ሲናገር እሱም ምን ይላል? ما رأيت أحدا أكثر تبسما من رسول الله صلى الله عليه وسلم፣ ከነቢያችን صلى الله عليه وسلم የበለጠ ባለሙሉ ፈገግታ አንድንም ሰው አላየሁም ይላል። አንድንም ሰው አላየሁም በማለት ምስክርነትን ይሰጣል። ስለዚህ ይሄም ሌላው ሰዎች ዘንድ ተወዳጅ እንዲያደርገን ፈገግታ ሊኖረን ግድ ነው ማለት ነው። የተፈታ ፊት ማለት ነው። አራተኛ أن تبدأه بالسلام፣ አራተኛው ሌላው ሰዎች ዘንድ ተወዳጅ የሚያደርግህ በሰላምታ አንተው መጀመርህ ነው። ቶሎ ብለህ በሰላምታ ቀድመህ አንተው ጀምር። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደተናገረው በሌላ ዘገባ ደግሞ ያው ከነቢያችን እንደተያዘው ማለት ነው፣ ثلاث ሶስት ነገሮች ይላሉ። ሶስት ነገሮች يصفين لك ላንተ ያጠሩሃል። ود أخيك አንደኛ ወንድምህን መውደድህ ማፍቀርህ፣ أن تسلم عليه إذا لقيته ስትገናኘው ማለት ነው ሰላም ማለትህ፣ እንደተገናኘኸው ሰላም ትለዋለህ። وتوسع له في المجلس መቀመጫ ቦታ ላይ ደግሞ ሰፋ ታደርግለታለህ። ሲመጣ ሊቀመጥ ሲል ሰፋ አድርገህ እንዲቀመጥ። ሶስተኛ وتدعوه بأحب أسمائه إليه እሱ ዘንድ ተወዳጅ በሆነው ስሙ ትጠራዋለህ። እሱ ዘንድ ተወዳጅ በሆነው ስሙ ትጠራዋለህ። እነዚህን ነገሮች ካደረክ ወንድምህ ዘንድ ምን ትሆናለህ? የተፈቀርክ የተወደድክ ትሆናለህ ማለት ነው። ቀልብህንም ያጠሩልሃል። አሁን ሶስቱን አያችሁ። አንደኛው ምንድነው? ሰላምታን። ወይ እሱ ከቀደመህ ለወንድምህ ያለህን ፍቅር በሰላምታ ትገልጻለህ፣ ከቀደመህም ሰላምታ ትመልሳለህ። ካልሆነ ደግሞ መቀመጫ ላይ በሁለተኛ ደረጃ ታሰፋለታለህ፣ ሰፋ ብሎ እንዲቀመጥ። ሶስተኛ ደግሞ በሚወደው ስሙ ልጠራው ይገባል፣ በሚጠራው ስሙ እንዳይጠራ። ሲጠራ አንዳንድ ሰው ደስ የሚለው ስም አለ፣ ሁለት ወይ ሶስት ስም አለው። ከነዚህ በዚህኛው ጥሩኝ ያኛውን አልፈልግም የሚል ሰው አለ። ስለዚህ እሱ በሚወደው ስሙ የሚጠራ ሰው ደግሞ በጣም ደስ ይላል። ይህንን ካደረክ ሰው ዘንድም ፍቅርን ታገኛለህ በማለት ነቢያችን አለይሂ ሰላቱ ወሰላም አስተምረዋል። በተለይ ሰላምታ መጀመርን መፈቃቀርን እንደሚገልጽ ከላይም አንድ ሐዲስ አይተናል። ያው እዚህም ላይ መድገሙ አስፈላጊ ነው። በሌላ ሐዲስ ምን ብለዋል? ላ ተድኹሉል ጀነተ ሐታ ትኡሚኑ፣ ጀነትን አትገቡም እስክታምኑ ድረስ፣ ወላ ትኡሚኑ ሐታ ተሐቡ፣ አላመናችሁም እስክትዋደዱ ድረስ። ከዛም በኋላ አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሐበብቱም፣ በመካከላችሁ ከተገበራችሁት እንድትፋቀሩ እንድትዋደዱ የሚያደርጋችሁን ነገር አልጠቁማችሁም እንዴ? አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አብዙ ነው ያሉት። ስለዚህ ሰላምታን መብዛት ፍቅርን ይጨምራል ማለት ነው። ሰላምታን ማብዛት ፍቅርን ይጨምራል። ሰአለ ረጁለን ረሱላላሂ ዐለይሂ ሰላቱ ወሰላም፣ አንድ ሰውዬ ነቢያችን ዐለይሂ ሰላቱ ወሰላም ዘንድ መጣና ጠየቃቸው። አዩል ኢስላሚ ኸይር አላቸው። ከእስልምና ውስጥ እጅግ በላጩ መልካም የሚባለው ነገር የቱ ነው ብሎ ነቢያችን ዐለይሂ ሰላቱ ወሰላምን ሲጠይቃቸው እሳቸው ምን አሉት? ቱጥዒሙ ጣዓም አሉት። ምግብን ታበላለህ አሉት። ምግብ ታበላለህ፣ ወቱቅሪኡ ሰላም፣ ሰላምታንም እንደዚሁ ለሰው ታቀርባለህ። ዐላ መን ዐረፍተ ወመን ለም ተዕሪፍ፣ ላወቅከውን ላላወቅከውም ማንነቱን ሙስሊም እስከሆነ ድረስ ማንነቱን ብታቀውም ባታቀውም ያንተ ሰፈር ተወላጅ ሆነ አልሆነ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብሎ እስላማዊ ሰላምታን መግለጽ ማለት ነው። ይሄ ፍቅርን የሚጨምር ነው። በሌላ ሐዲስ ነቢያችን عليه الصلاة والسلام خمس تجب للمسلم على أخيه፣ አምስት ነገሮች አንድ ሙስሊም በወንድሙ ላይ ግዳጅ ነው አሉ። ግዳጅ ናቸው። አንደኛ رد السلام፣ ሰላምታ መመለስ ዋጅብ ነው። ሰላም አለይኩም ካለህ ወይም ሰላም አለይኩም ካለችሽ ያንን መመለስ ግዳጅ ይሆናል ማለት ነው። ሁለተኛ وتشميت العاطس፣ ሲያስነጥስ ማለት ነው። አልሐምዱሊላህ ካለ ምላሽ ልንሰጠው ይገባል። ምንድነው የሚሰጠው ምላሽ? ካለ ወይም ካለች አልሐምዱሊላህ ሲባል ሰውየው ምን ይላል? ምላሹ የርሐሙከላህ። ከዛ ምን ይላል ያኛው? የርሐሙከላህ ካለ በኋላ በድጋሚ ምን ብሎ ምላሽ ይሰጣል? የህዲከላህ ወዩስሊሑ ባለክ። አዎ አንዳንድ ጊዜ ጀዛከላህ የሚልም ምላሽ ይሰጣሉ። አላ ኩሊ ሐል በዚህ መስተካከል አለበት። የህዲከላህ ወዩስሊሑ ባለክ ወይም በጀማዓ መልሰውለት ከሆነ ፍላጎታችን እንደጻፈው የህዲኩሙላሁ ወዩስሊሑ ባለኩም። ሲያስነጥስ አልሐምዱሊላህ ላለ ሰው ነው። ሲያስነጥስ አልሐምዱሊላህ ላለ ሰው ከዛም የርሐሙከላህ ይባላል። እሱ ከዛ ምን ይላል? የርሐሙከላህ ሲል የህዲከላህ ወዩስሊሑ ባለከ በማለት ምላሽ ይሰጣል። ሶስተኛ ወኢጃበቱ ዳዕዋ፣ የሚያስገድድ ነገር አንድ እውነት ዛሬ ፈረንጅ ሆንሽብኝ፣ በአማርኛ ጻፊ። Oh, so it is not appropriate to say ጀዛከላህ። አይ በሐዲስ የመጣው ያው ምን የሚለው ነው? የርሐሙከላህ የህዲከላህ ወዩስሊሑ ባለከ የሚለው ነው። የርሐሙከላህ ወዩስሊሑ ባለከ ትርጉሙ ምንድነው እየተባልኩ ነው እዚህ ከጎን። ሰውየው አስነጠሰ፣ አልሐምዱሊላህ አለ። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባው ይሁን አለ አስነጣሹ አካል። ያኛው ደግሞ የርሐሙከላህ አላህ ይዘንልህ አለው። አላህ ይዘንልህ ሲለው ይሄ ምን አለው? የህዲከላህ አላህ ቅኑን ጎዳና ይምራህ፣ ወዩስሊሑ ባለክ ሁኔታዎችህን ሁሉ ያብጅልህ መልካም ያድርግልህ ብሎ ምላሽ ይሰጣል ማለት ነው። ይሄም እስላማዊ ግዳጅ የሆነው ነው። ሶስተኛ ወኢጃበቱ ዳዕዋ፣ ጥሪን እሺ ብሎ መቀበል። አስገዳጅ የሆነ ነገር እንድንቀይር የሚዳርግ ነገር ካልተገኘ ና ብሎ ከጠራህ ወይም ከጠራችሽ እሺ ብሎ ወደዛ ስፍራ መገኘት ሐላል እስከሆነ ድረስ ማለት ነው ጥሪው። አራት ወዒያደቱል መሪድ፣ ህመምተኛን መጠየቅ፣ ህመምተኛን መዘየር ሄዶ መጠየቅ። አምስተኛ ወትባዑል ጀናኢስ፣ የሞተን አካል መሸኘት፣ የሞተን አካል ጀናዛን መሸኘት። በሌላም ሐዲስ ነቢያችን عليه الصلاة والسلام ተዓጡ ተሐቡ ብለዋል። ተሰጣጡ ትዋደዳላችሁ ነው ያሉት። ተሰጣጡ ትዋደዳላችሁ፣ ስጦታ ፍቅርን ይጨምራል። እና ይሄን አይነት ፍቅር አለው እንግዲህ ሰላምታ። አንድ ጊዜ ኢብራሂም አዙሁሪ ሲናገሩ ምን ይላሉ? አባቴ ማለት ነው فأمرني أن أكتب خاصته፣ የግል ጉዳዩን እንድጽፍለት አባቴ አዘዘኝ። وأهل بيته ስለ ቤተሰቦቹም፣ ففعلت ያለኝን ሁሉ አደረግኩ አለ። ከዛም فقال لي تذكر هل بقي أحد أغفلناه፣ እንደው የረሳነው የዘነጋነው አንድ ነገር እንደው ካለ እባክህ አስታውስ ስለው قلت لا የለም አልኩኝ። قال بلى እንዴት እራላ እንዳለ አለኝ አባቴ። رجل لقيني አንድ ሰው ያለ አንዴ በመንገድ አግኝቶኝ فسلم علي ሰላም ያለኝ سلاما جميلا በጣም ደስ የሚል ሰላምታ ያቀረበልኛል። صفته كذا وكذا ሰውየው ባህሪው መልኩ እንደዚህ እንደዚህ አይነት ነው። ስታገኘው اكتب له 10 دنانير ኢንሻአላህ ትሰጠዋለህ፣ 10 ዲናሮችን ለሱ ጻፍለት አለው። ለሱ ጻፍለት። እና እንግዲህ ፍቅር አያችሁ፣ ሰላምታው አልጠፋ ብሎት ከህሊናው በዚህ መልክ ቀርቧል። አንድ ጊዜ በጣም ደስ የሚል ሰላምታ የሰጠኝ ሰው አለ፣ ይህንን ጻፍልኝ በማለት ፍቅር እዚያ ደረሰው። ዊስፐር ምን እያልከኝ ነው አቡዬ? በሌላ ሩዋያ and ተንጋ፣ በሌላ ሩዋያ and ተንጋ አለ፣ እሱም الدين النصيحة። አልገባኝም። ዊስፐር በሌላ ሪዋያ and ቴንጋ እያልከኝ ነው። Whisper እኮ الدين النصيحة ምን ከርዕሳችን ጋር አልገባኝም። ዲን ምክክር ነው የሚለው ምን አልገባኝም። ወይ በ mic ንገረኝ፣ ወይ አሁን ከተባለው ጋር የሚያያዝ ከሆነ ነጥቡን በሌላ ሪዋያ ምን አለ? ነቢያችን صلى الله عليه وسلم الدين النصيحة አሉ። ዲን መመካከር ነው አሉ። በሌላ ሪዋያ ስድስት ነው ይላል። ቁጥሩን ነው የምትለኝ? Okay፣ አው ስድስት ነው የሚል ዘገባ አለ በሌላ ሪዋያ። ምንም ችግር የለውም። العدد لا مفهوم له፣ ቁጥር በአረብኛ ህግ ገደብ የለውም። የምትወስደው ግንዛቤ የለም። ለምሳሌ አሁን እዚህ room ውስጥ ፍላጎታችን ጀነት ነው። ስንት ብር አለህ አልኩት። ስንት ብር አለህ ፍላጎታችን ጀነት ነው ስለው 100 ብር አለኝ አለኝ። 100 ብር ይዞ ከሆነ አልዋሸም፣ ውሸታም አይሰኝም። 200 ብርም ይዞ ከሆነ 100 ብር አለኝ በማለቱ ውሸታም አይሰኝም። እውነትም 100 ብር አለው። ውሸት የሚሰኘው መቼ ነው? 100 ብር ብቻ ብሎ ከተናገረ ነው፣ የሚገድበው ነው። ስለዚህ በአንድ ሪዋያ አምስት ግዳጅ ቢናገሩ በሌላ ሪዋያ ስድስት፣ በሌላ ሰባት ቢሉ እንደ ቦታው ማስተላለፍ የፈለጉት መልእክት ስላለ ነው። በወቅቱ ሊናገሩት የፈለጉት ያንን ከሆነ አላህ በረካ ያርገው። አሚን አሚን አሚን፣ በረካ ያርገው የሁላችንንም ኪስ። እና እሺ ወደ ነጥባችን ኢንሻአላህ እንመለስ እና ይሄን ሰላምታ ማቅረብ ያለውን ደረጃ እንግዲህ እንረዳለን ማለት ነው። عن أنس بن مالك رضي الله عنه قال كان رسول الله صلى الله عليه وسلم። አነስ ብን ማሊክ ሲናገር ምን ይላል? ነቢያችን عليه الصلاة والسلام እንዲህ ነበሩ አለ። ምን ነበሩ? إذا صافح أو صافحه الرجل፣ እሳቸው ሲጨብጡ ወይ አንድ ሰው ሰላም ብሏቸው ከጨበጣቸው لا ينزع يده من يده አሉ። ከሰውየው እጅ ላይ እጃቸውን አያወጡም፣ ቶሎ አያነሱም። حتى يكون الرجل ينزع፣ ያ ሰው የራሱ እጁን እስኪያወጣ ድረስ እጁን እንደያዙት በዛው ያሞቁታል። ነቢያችን عليه الصلاة والسلام ሰውየው ራሱ ካላወጣ እሳቸው ጨብጠውት ወይ ተጨብጠው እጃቸውን ወዲያው ለቀቅ አያደርጉም አሉ። فإن استقبله بوجهه ፊት ለፊት በፊት ከተገናኛቸው በፊቱ ፊት ለፊት ቀጥታ እያያቸውም ከተገናኛቸው لا يصرفه عنه ፊታቸውን ከሱ ዞርም አያደርጉም حتى يكون الرجل ينصرف ሰውየው ራሱ ፊቱን የሚያዞር እስኪያዞር ድረስ አሉ። ተመልከቱ እንግዲህ ولم ير مقدما ركبتيه بين يدي جليس له አሉ። ፊት ለፊታቸውም ተቀምጦ አንድ ሰው ካለ ቶሎ ብለው እግራቸውን አንስተው የሚነሱም አይደሉም። ቀድመውት ቶሎ ብለው እግራቸውን አንስተው አይጓዙም። ከፊት ለፊታቸው ሰው ተቀምጦ ካለ እባክህ ጥለኸኝ አትሂድ ጠብቀኝ አንዳንዴ ይባላል አይደለ? ነቢያችን عليه الصلاة والسلام እንዲህ ነበሩ። ከጨበጡት በኋላ እሱ እጁን ካላነሳ እንደያዙት ያሞቁታል። እንደዚሁም ካዩት ፊቱን እስኪያዞር አያዞሩም። በዛው የፍቅር አይናቸው የነብይነት አይናቸው ያዩታል ማለት ነው። እንደዚሁም ፊት ለፊታቸው ተቀምጦ ላለ ሰው ራሱ ካልተነሳ በስተቀር አይነሱም ነበር የአላህ መልእክተኛ ማለት ነው። በአምስተኛ ያው ቅድም ያየነው መቀመጫን ታሰፋለታለህ የሚል ነው። ሶስት ነገሮች ቀልብህን ያጠሩልሃል የሚለው በመቀመጫ ላይ የምታሰፋለት ነው። ስድስተኛ ደግሞ አሁንም በዛው ሐዲስ ላይ የምንማረው ቁም ነገር ምንድነው? አንተ ድዑሁ ቢአሐብ الأسماء إليه እሱ ዘንድ ተወዳጅ በሆኑ ስሞች ልትጠራው ነው። ለምሳሌ አንዳንድ ሰዎች ማዕረግ ይኖራቸዋል፣ ዶክተር ይሆናል፣ መሐንዲስ ይሆናል፣ የተለያዩ ነገሮች አሉ። በዛ ሲጠራ ደስ የሚለው ከሆነ አንተ ልጠራው ይገባል ማለት ነው። አንተ ልጠራው ይገባል። ወንድምህን ፕሮፌሰር ዘኪ ወይም ደግሞ ዶክተር ነጂብ እንደዚህ እንደዚህ እያልክ በራሱ ስትጠራው በማዕረጉ የሚወድ ከሆነ በዛ ልጠራው ግድ ነው ማለት ነው። ይሄም ስድስተኛው ሰው ዘንድ ተወዳጅ የሚያደርግህ ነው ማለት ነው። ሰባት أن تخبره أنك تحبه እንደምትወደው ልትነግረው ነው። እንደምትወደው ልትነግረው ነው። እንደምትወደው ልትነግረው ነው። ይሄ ሰባተኛው ነው። በአንድ ሐዲስ ነቢያችን عليه الصلاة والسلام ሲያስተምሩ ምን ብለዋል? إذا أحب أحدكم أخاه في الله ከናንተ ውስጥ አንዳችሁ ወንድሙን ለአላህ ብሎ ከወደደ፣ ከናንተ ውስጥ ወንድሙን ለአላህ ብሎ ከወደደ فليعلمه እንግዲያውስ ያሳውቀው አሉ፣ ይንገረው። فإنه أبقى في الألفة ወንድማማችነት ትስስሩ የቆየ የዘወተረ ይሆናል። وأثبت في المودة ፍቅራቸው የጸና ይሆናል። እወድሃለሁ ብሎ ይንገረው አሉ። በሌላ ሐዲስ እንደዚሁ ኢማሙ አሕመድ በዘገቡት إذا أحب أحدكم صاحبه ከእናንተ ውስጥ አንዳችሁ ወዳጁን ከወደደው فليأته في منزله ወደ ራሱ ቤት ጭምር ይምጣና فليخبره أنه يحبه لله እኔ ለአላህ ብዬ ነው የምወድህ ብሎ ይንገረው። ለአላህ ብዬ እወድሃለሁ ብሎ ይንገረው። የዛኔ እሱም ያንን ያገኛላ። ለዚህ ነው አንድ ሰውዬ ነቢያችን عليه الصلاة والسلام ዘንድ አነስ ሲናገሩ ማለት ነው ነበረ እሳቸው ዘንድ እና የሆነ ሰው ሲያልፍ ምን አለ ይሄ እሳቸው ዘንድ የነበረው ሰው፣ يا رسول الله አንተ የአላህ መልእክተኛ ሆይ إني لأحب هذا እኔ እኮ ይሄን ሰው እወደዋለሁ አለ። ይሄን ሰው እወደዋለሁ ሲላቸው فقال له النبي صلى الله عليه وسلم أعلمته ነግረኸዋል አሳውቀኸዋል እንደምትወደው? قال لا አይ አልነገርኩትም። በል ሂድና ንገረው አሉት። ነቢያችን عليه الصلاة والسلام ሂድና ንገረው። ወዲያው ሄደ فلحقه አገኘውና فقال ምን አለው? إني أحبك في الله እኔ አንተን ለአላህ ብዬ ነው የምወድህ አለው። ለአላህ ብዬ እወድሃለሁ ሲለው فقال ምን አለው? ያው أحبك الذي أحببتني له ለሱ ብለህ የወደድከኝ አላህ ይውደድህ አለው። ለሱ ብለህ የወደድከኝ አላህ ይውደድህ በማለት ምላሽን ሰጠው። ስምንተኛ ነው አሁን። ስምንተኛው አሁንም ሰዎች ዘንድ ተወዳጅ ለመሆን ازهد فيما عند الناس ሰው ዘንድ ያለውን ቸል ማለት፣ ብዙም ሰው አለማስቸገር፣ በሰዎች ዘንድ ያለውን አለመፈለግ፣ ቸልተኝነት፣ በሰው ዘንድ ያለውን ነገር ቸል ማለት ሰው ይወድሃል ነው። عن أبي العباس سهل بن سعد الساعدي رضي الله عنه قال جاء رجل إلى النبي صلى الله عليه وسلم አንድ ሰው ወደ ነቢያችን عليه الصلاة والسلام ዘንድ መጣና فقال ምን አለ? يا رسول الله አንተ የአላህ መልእክተኛ ሆይ دلني على عمل إذا عملته أحبني الله وأحبني الناس አንድ ስራ ጠቁሙኝ ከሰራሁት ሰውም እንደዚሁም ደግሞ አላህም ጭምር የሚወደኝ አለ። ኪምዳር ለአላህ አላህ ይውደድህ ለአላህ ብለህ የወደድከኝ ጌታ እና አላህም ሰውም እንደዚሁ እንዲወደኝ አንድ ስራን ጠቁሙኝ በማለት ነቢያችን عليه الصلاة والسلام ሲጠይቃቸው فقال ምን አሉት? ازهد في الدنيا ዱንያ ላይ ያለውን ነገር ቸል በል፣ ሙሉ በሙሉ በቀልብህ ወደ ዱንያ አትዙር፣ ሐምና ገምህ ሐሳብ ጭንቀትህ ዱንያ አይሁን። يحبك الله አላህ ይወድሃል። وازهد فيما عند الناس ሰዎች ዘንድ ያለውንም እንደዚሁ ቸል በል። يحبك الناس ሰዎች ሁሉ ይወዱሃል። يحبك الناس ሰዎች ሁሉ ይወዱሃል አሉት። ዘጠነኛ የወንድምን ወዳጅነት የምናገኝበት ሌላው ዘጠነኛ أن تسعى في حاجته ችግሩን ጉድለቱን ለመሙላት መሮጥህ መታገልህ፣ ችግሩን ለመሙላት መሮጥህ መታገልህ ሌላው ሰው ዘንድ ተወዳጅ ያደርግሃል። ነቢያችን عليه الصلاة والسلام ናቸው አሁንም ሐዲሱን የሚነግሩን المسلم أخو المسلم ሙስሊም ለሙስሊም ወንድሙ ነው። አንድ ሙስሊም ለሌላ ሙስሊም ወንድሙ ነው። لا يظلمه ስለዚህ እንዳይበድለው፣ ولا يسلمه አሳልፎ ማይስጠው ለጠላት። من كان في حاجة أخيه የወንድሙን ችግር በመፍታት ላይ የሚሆን ሰው የሚጥር ሰው كان الله في حاجته አላህ ደግሞ የሰውየውን ችግር በማሟላት ላይ ይሆናል። እንደዚሁም ከአንድ ሙስሊም አንድን ጭንቀት ከ من كرب الدنيا ማለት ነው ከዱንያ ጭንቀት የሸፈነለት ሰው አላህ ነገ يوم القيامة ጭንቀቱን አላህ አይቡን ይሰትርለታል፣ ጭንቀቱን ይሸፍንለታል ብለዋል። ስለዚህ ይሄም በወንድሞች ሀጃ ጉዳይ ላይ መሆን ሰዎችም ዘንድ ተወዳጅ ያደርገናል፣ አላህም ዘንድ ተወዳጅ ያደርገናል ማለት ነው። በሌላ ሐዲስ ያው خير الناس أنفعهم للناس ተብሏል። ከሰው ሁሉ በላጩ ለሰው ጠቃሚ የሆነ ነው። ከሰው ሁሉ በላጩ ለሰው ጠቃሚ የሆነ ነው። በሌላ ሐዲስም ነቢያችን صلى الله عليه وسلم خيركم خيركم لأهله ከናንተ በላጫችሁ ማለት ለቤተሰቡ ለሚስቱ በላጭ የሆነ ነው፣ መልካም የሆነ ነው። وأنا خيركم لأهلي እኔ ለቤተሰቦቼ ለሚስቶቼ ምንድነኝ? መልካም ነኝ ብለዋል። ለሚስት ጥሩ መሆን ማለት ነው። 10ኛው አልሀዲየቱ ወልበዝል፣ ስጦታ፣ ለወንድም የሚከፈል መስዋዕትነት፣ ስጦታ ወይም gift። ስጦታ ወይም gift አሁንም ሰዎች ዘንድ ተወዳጅ የሚያደርገን ነው። قال رسول الله صلى الله عليه وسلم تهادوا ተሰጣጡ፣ ተሓቡ ትዋደዳላችሁ ትፋቀራላችሁና አሉ። ስለዚህም ተሰጣጡ ብለዋል። በሌላ ሐዲስ ተሳፈሑ ተጨባበጡ፣ يذهب الغل ጥላቻን ከውስጥ ያወጣላችኋል። وتهادوا ተሰጣጡ፣ ተሓቡ ትዋደዳላችሁ፣ وتذهب الشحناء እንደዚሁም ደግሞ መኮራረፍ ይወገዳል አሉ። መኮራረፍ ይወገዳል። እዚህ ላይ ቢበቃንስ ያ ጀማዓ? ይሄንን ራሱ ገና አልተጨረሰም። ያው ወደ 20 ምናምን part ኦች ነው ያሉት፣ አላለቀም። ኢንሻአላህ ይሄ ገና የመጀመሪያው part ኣችን ነው፣ ይቀጥላል። ከዛ ወደ ጌታችን እንመጣለን። አላህ ለባሮቹ ያለው ፍቅር፣ አላህ ከሰዎች መካከል የሚወዳቸው፣ አላህ ከሰዎች መካከል የሚጠላቸው፣ አላህ ከነገራቶች የሚወደው፣ አላህ ከነገራቶች የሚጠላው፣ ያንን ደግሞ በሰፊው ካየን በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንመጣና ነቢያችን ከሰዎች ማንን ይወዳሉ፣ ከሰው ማንን ይጠላሉ፣ ነቢያችን አለይሂ ሰላቱ ወሰላም ከስራና ከነገራቶች ማንን ይወዳሉ፣ ማንን ይጠላሉ የሚለውንም እናየዋለን። አላህ ለሁሉም ገር ያድርገው፣ አላህ ይወፍቀን ኢንሻአላህ። ስለዚህ ይሄን የመሰለ ፍቅር በኢስላም ውስጥ ሰፊ ሆኖ ተገልጾ እያለ ግን የኢስላም ጠላቶች ወይም ደግሞ ጉዳዩ በደንብ ያልገባቸው ያላወቁ ሰዎች እስልምናን የሆነ ከጥላቻ ከኃይለኝነት ከመሳሪያ ጋር ብቻ የማያያዝ አባዜ ለክፏቸዋል። ስለዚህ እንዲህ አይነቱ ነገር መገፈፍ ስላለበት ያው ይሄንን ለዛ ዓላማ ብዬ ነው የጀመርኩት። ኢንሻአላህ የቀሩ ነጥቦችን ሌላ ጊዜ አነሳላችኋለሁ።